የአዲስ አበባ ከተማ አስተዳደር ባለፉት 3 ወራት ያከናወናቸውን ዋና ዋና ተግባራት በመገምገም የቀጣይ ወራት የትኩረት አቅጣጫ አስቀምጧል። አዲስ አበባ ባለፉት 3 ወራት በተለያዩ ጫናዎች ውስጥ ብታልፍም በርካታ ውጤታማ ተግባራት ስለመከናወናቸው በአስተዳደሩ የሩብ ዓመት ሪፖርት ላይ ተጠቅሷል። በተለይም የከተማዋን ሰላምና ጸጥታ በማስጠበቅ፣ በክረምት በጎ ፈቃድ መርሃ ግብር አቅመ ደካማ የከተማዋን ነዋሪዎች ተጠቃሚ በማድረግና በወሰን ማካለል ስራ የተከናወኑ ተግባራት አስተዳደሩ ካስመዘገባቸው ስኬታማ ስራዎች ውስጥ በቀዳሚነት ተጠቅሰዋል።
የከተማ ህዝቡም ሆነ ትልቅ እፎይታ የሰጠው አንዱ የበጎ ፍቃድና የህብረተሰብ ተሳትፎ ነው። ይሄ በጣም ወሳኝ እየሆነ የመጣ ተግባር ነው። ከዚህ አንጻር የአቅመ ደካሞችን የአገር ባለውለታ ቤት ለማደስ ወደ 4628 ቤቶችን አድሷል። በዚህም ወደ 23,140 የሚሆኑ አቅመ ደካማ ቤተሰቦች መኖሪያ ቤቶች ችግራቸው ተፈቷል። ወደ 1.7 ቢሊዮን ብር ፋይናንስ mobilize ተደርጓል። ይሄ ምን ያህል ህዝብ አቅም እንዳለው፣ አመራሩ ከላይ እስከታች ተግባብቶ ከሰራ እውነትም የህዝብ አቅም ከመንግስት በጀት ከምትሰጠው ትልቅ power እንዳለውና አቅም እንዳለው የሚያሳይና ለወደፊት ግን ከዚህ በላይ መስራት እንደምንችል የሚያመላክት ትልቅ የ mobilization ስራ ባለፉት 3 ወራት የተሰሩ ስራዎች ማሳያዎች ናቸው። ከዳቦ ፋብሪካ ግንባታ ተገንብተው ያልተጠናቀቁትን በማጠናቀቅ ወደ 280,227 ነዋሪዎች በአካባቢያቸው እንዲጠብቁ ማድረግ፣ ይሄ በብሎክ ጋራ የተያያዘው ነው። ከጸጥታ ጋር የተያያዘው ግን ከ1 ሚሊየን እስከ 1.5 ሚሊየን በጣም እጅግ የሚገርም ነው። በየቀኑ አዲስ አበባን የሚጠብቅ ሮንዳ አለ። ይሄ ምናልባትም እንደ ልምድ ተቀምሮ መያዝና ለወደፊትም ሊሰራበት የሚገባ ነው የሚሆነውና እንደዚህ አይነት የበጎ ፍቃድ አገልግሎት መርሃ ግብሮች ላይ 500 ሺህ የህብረተሰብ ክፍሎችን ለማሳተፍ ታቅደው ወደ 1.1 ሚሊየን የህብረተሰብ ክፍሎችን በዚህ በክረምቱ ስራ ውስጥ ለማሳተፍ የኮብልስቶን፣ የአነስተኛ ድልድዮች እንዲሁም ደግሞ ጎርፍ ህዝቡ ላይ ችግር እንዳይፈጥር ግድቦች የተሰሩበት ሁኔታ እንዳለና በተሰሩ የልማት ስራዎች ወደ 15.8 ሚሊየን የገበያ ትስስርም የስራ እድልም ፈጥሯል፣ ገበያ ፈጥሯል ማለት ነው። ይህንን የሰራንበት ከሁሉ በላይ ደግሞ የመከላከያ ደጀንነታችንን እጅግ ያጠናከርንበት ወቅት ነበር። ይሄ በየክፍለ ከተማው፣ በየወረዳው፣ በየሴክተር ተቋማቱ፣ በሁሉም ባለሀብቱ፣ ህዝቡ አንድ ላይ በመሆን ሰፋፊ ስራዎችን ሰርተዋል። ከዚህ ውስጥ አጠቃላይ ሲታይ ባለፉት ክረምት ብቻ የአምና የምኑን ሳይጨምር ወደ 486.2 ሚሊዮን ብር የሚገመት በገንዘብና በአይነት መከላከያ ደጀንነታችንን ያስመሰከርንበት እንዲሁም ደግሞ አምስቱን ጳጉሜዎች በመደመር ይሄ ትልቅ መነሳሳት፣ ትልቅ mobilization፣ ትልቅ አቅም በተለይ አዲሱን ዓመት በሞራል በዝግጁነት እንድንቀበልና የብልጽግና እሴት የሆኑትን ለማስያዝ ለማስረጽ የተጠቀምንባቸው ቀናቶች ናቸው። ሌላ የበዓላት አፈጻጸምን በተመለከተ ነው። መስቀልና እሬቻ፣ እሬቻ በዓልም የመስቀል በዓልም በሰላም እንዲጠናቀቅ ትልቅ ሚና የነበረው ስራውን በእቅድ መምራታችን ነው። ለስራው አመራሩ commitment ማሳየቱ ነው። ህዝቡን mobilize ማድረጉ ነው። እዚህ ላይ የጸጥታ ኃይሎችን ማንቀሳቀሱ ነው።
በ3 ወራት የእቅድ አፈጻጸም ውይይቱ ላይ ከወረዳ ጀምሮ እስከ ከተማ ድረስ ያሉ ከፍተኛ የስራ ኃላፊዎች የተገኙ ሲሆን፣ በሩብ ዓመቱ በርካታ ስኬታማ ተግባራት ቢከናወኑም አገልግሎት አሰጣጡን ማሻሻል፣ የተጠያቂነት ስርዓትን ማስፈንና መሰል ተግባራት ግን ከዚህ በተሻለ ሁኔታ መፈጸም እንደነበረባቸው የውይይቱ ተሳታፊ የስራ ኃላፊዎች አንስተዋል።
ፕሮጀክት ዙሪያ ላይ የተገኙት ውጤቶች ቀላል አይደሉም። በጣም በአጭር ጊዜ ውስጥ ፕሮጀክትን የማጠናቀቅ ተልዕኮ ከዛ የሚወሰደው ልምድ ቀላል ነው ብዬ አልወስድም። ይህንን ግን ወደ ተቋም የሚሸጋገርበት በዘመቻ መልክ የተገኙ ስራዎች ተቋማዊ የሆኑ እንዲሄዱ transcend የማድረግ ስራ በዚህ ማዕቀፍ ውስጥ እየታየ ቢሄድ ጥሩ ነው ብዬ ነው የምወስደው። አሁን ለምሳሌ የበጎ ፍቃድና የህዝብ አደረጃጀት ዙሪያ ላይ የተገኘው ልምድ ቀላል አይደለም። By the way ውጤቱ ብቻ ሳይሆን culture፣ የመደጋገፍ culture፣ የአንድነት culture፣ የመተባበር፣ ህዝቡ ራሱ cohesive society እንዲሆን የሚያግዝ ነው እና በዛ ዙሪያ ያሉት እና በሌሎች ስራዎች ዙሪያም የተገኙ ልምዶች በሪፖርት ጊዜ ብቻ የሚቀርቡ ሳይሆኑ well documented ሆኖ የስልጠና አካል እንዲሆኑ ማድረግን ያስፈልጋል። እነኚህ በጣም ትልቅ resource ነው ብዬ ነው የምወስደው። ዝም ብሎ መንጠባጠብ የለበትም የሚል ሀሳብ ስላለኝ ነው። Success ኦቹ በጣም ጥሩ ስለሆኑ።
አንድ ሰው ሊነሳ ይችላል ከአንድ አመራር position ላይ። ነገር ግን ለምን ተነሳ ስንል አብዛኛው ሰው ከአቅም ማነስ ነው ብዬ አላምንም። ከሌብነትና ብልሹ አሰራር ጋር ተያይዞ ነው። ከሌብነትና ብልሹ አሰራር ጋር ተያይዞ ከሆነ ደግሞ መነሳት ብቻ አይደለም፣ ተጠያቂነትን መስፈን አለበት የሚል strong የሆነ አቋም አለኝ። ብልሹ አሰራር ነው። ታክስ እየከፈለ ደሞዝ indirectly የሚከፍለኝን ህዝብ መስረቅ ከወንጀልም አልፎ ኃጢአት ነው። ስለዚህ በዚህ አግባብ ታይቶ ለቀጣይ ከተማ አስተዳደሩ ይሄንን ለማሻሻል ምንድን ነው እያቀድን ያለ ነው? ከመወያየት ባለፈ፣ ከሰነድ መሰነድ ባለፈ እንዴት ነው ይህንን ነገር ታግለን ህዝባችንን የመረጠንን ህዝባችንን satisfy ማድረግ የምንችለው የሚለው ነገር በጣም ለእኔ ጥያቄ ነው፣ ለከተማውም ጥያቄ ነው።
ባለፉት ጊዜያት ጥሩ ተሰርቷል ብዬ በራሴ ምስክርነት የምሰጠው የብልሹ አሰራር፣ የሌብነት፣ ከተማ አስተዳደሩ ባገኘው ልክ፣ መረጃ በደረሰው ልክ፣ ባጣራው ልክ ሳይደራደር እርምጃ ወስዷል። ይሄ መቀጠል ያለበት ግን ተጣርቶ እርግጠኝነቱ በዛ ደረጃ ሲሆን በዚህ ደረጃ የመጣው ነገር ጥሩ መነቃቃትን ይፈጥራል ብዬ አስባለሁ። ለሚቀጥለው በጣም በበለጠ ለመስራት በሚያስችለን ደረጃ በተጣራ ነገር፣ በመጣ ነገር፣ እርግጠኝነቱ በመጣ ነገር አይቶ እንዳላየ ያለፈው ነገር የለም ከተማ አስተዳደሩ። ይሄ በአስተባባሪ ደረጃ የያዛችሁት ነገር በጣም አጠናክራችሁ መቀጠል ያለባችሁ። አስተባባሪው በዚህ ደረጃ ይሄን አይነት አቋም ከያዘ በየክፍለ ከተማው በየተቋሙ ይሄንን ለማስተካከል ጥረት ይደረጋል።
ሩብ ዓመትም አጠቃላይ የቀረበው አፈጻጸም ሁሉንም ስራዎች አስተሳስረን ከመስራት አኳያ የተማርንበት ጊዜ ነው ማለት ይቻላል። በተለይም ስራችን እንዳለ ሆኖ አዲሱን ዓመት የመስቀል በዓልና የእሬቻን በዓል አንድም በቂ የቅድመ ዝግጅት፣ ቅንጅታዊ አሰራራችን፣ የህዝብ የማድረግና ሰፊ mobilization አራቱን ግቦች ያሳካንበትና የመረጃ አለዋወጥና አጠቃላይ ያለው የአመራር ስምሪታችን በጥብቅ ዲሲፕሊን ስለተመራ ስኬታማና ጠላቶቻችን ያሰቡትን ሁሉ ያከሸፍንበት ጊዜ ነው ማለት ይቻላል። ይሄ ምናልባት የመንግስትና የፓርቲ አጠቃላይ አሁናዊ ሁኔታውንም ማዕከል አድርጎ ቀጣይ አቅጣጫ ውስጥ የተቀመጠውን በዚህ መልኩ የምንሄድ ከሆነ ሰፋፊ ስኬቶችን ማስመዝገብ እንችላለን የሚለውን ነገር ለማንሳት አክል ነው።
የብልጽግና ፋውንዴሽን በተለይ የበጎ ስራዎቹ በጣም መጠናከር አለባቸው። እዛ ውስጥ እኔ አሁን የ physical ስራዎቹ ብቻ አይደሉም የሚታየው፣ የብልጽግናን እሳቤዎች የምንመለከትባቸው ነው። አንደኛ ደግነትን፣ መልካምነትን፣ መስጠትን፣ ቸር መሆንን፣ ይሄ በ service delivery ው ላይ የሚገለጽ ነው። በአመራር ግንባታችን ላይ፣ እለት ከእለት እንቅስቃሴዎቻችን ላይ የሚመለከቱ ነገሮች ናቸው። ሰው ከስግብግብነት እየወጣ ካልሄደ፣ ሰጪ እየሆነ ካልሄደ፣ ደግ እየሆነ ካልሄደ፣ ያለውን ነገር አካፍሎ እየሄደ ካልሄደ፣ ከማጣት አስተሳሰብ፣ ከእጦት አስተሳሰብ እየራቀ ካልሄደ ብልጽግናን ማረጋገጥ አንችልም።
የስራ ዕድል ፈጠራ ሌላው በትኩረት ሊሰራበት የሚገባ ጉዳይ በመሆኑ አመራሩ ባለፉት 3 ወራት የተመዘገቡ ውጤቶችን እንደ መነሻ ተጠቅሞ ውጤታማ ተግባራትን መከወን እንዳለበት ያሳሰቡት ደግሞ የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ናቸው።
የስራ ዕድል ፈጠራን ስራ በሚመለከት በግልጽ ለመናገር አሁን ያለው ወጣት፣ አዲስ አበባ ከተማ ያለው ወጣት ያለው ስራ አጥነት እጅግ በጣም ፈታኝ አጀንዳችን ካልሆነ፣ እያንዳንዱ አመራር ይህንን ፈታኝ አጀንዳ ይዞ የማይንቀሳቀስ ከሆነ የትኛውንም ስራ ብናሳካ value ላያደርግልን ይችላል። ስራ እስካልፈጠርን ድረስ። ስራ ለመፍጠር የተወሰነ ተቋም ኃላፊነት አድርጎ የሚያይ አመራር ካለ በፍጹም ትክክል አይደለም። ሁሉም ስራዎች ወደ ስራ እድል መፍጠሪያ መስክ ይሁኑ የምንለው ከግለሰቦቹ ጥቅም ባሻገር political stability ስለሚያመጣ ነው። ይህንን ለማድረግ ወረዳ፣ ክፍለ ከተማ፣ ማዕከል ያለ አመራር ምክንያት የሚፈልግ መሆን የለበትም። ፕሮጀክቶቻችን በሙሉ ለስራ እድል መፍጠሪያ መስክ እንዲሆኑ ማድረግ የማንችል ከሆነ ምክንያት እየፈጠርን እያሰናከልናቸው በመንግስት ተቋማት ወይም በልዩ ሁኔታ በተለያየ መንገድ የተወሰኑ ኃይሎች ብቻ የሚጠቀሙበት ከሆነ የትም ሊያደርሰን አይችልም።
የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለስ አለሙ በበኩላቸው አዲስ አበባ ባለፉት 3 ወራት ያስመዘገበቻቸው መልካም ስኬቶች በአገልግሎት አሰጣጡና በሌሎች ተግባራት ላይም እንዲደገሙ አመራሩ ቁርጠኛ መሆን እንዳለበት አሳስበዋል።
የለየናቸው ዋና ዋና የሚባሉ ጉዳዮች ላይ አንደኛው ሌብነት ላይ፣ ሁለተኛው ጽንፈኝነት ላይ፣ ሶስተኛው service ላይ፣ እነዚህ ሶስቱ vicious circle የማይነጣጠሉ፣ ቅድም ዶክተር ቀና እንዳነሳው የማይነጣጠሉ ጉዳዮች ላይ ህዝቡ ምስክርነት ወደሚሰጥ ደረጃ እንዴት ነው የምንሻገረው የሚል ናፍቆት ያስፈልጋል። ከዚህ አመራር ልክ በሰላም እና ስጋቶችን ወደ ድል በመቀየር ዘምተን ያን ሁሉ ጠላት እንዳከሸፍን ሁሉ ይሄኛውን የውስጥ ጠላታችን ደግሞ በተመሳሳይ መንገድ አሸንፈን ብልጽግና ከህዝብ ጋር መተማመን የሚፈጥርበት ደረጃ ከፍ እንዲል ሊያደርስ በሚችል ደረጃ መማር።
በሩብ ዓመቱ የተመዘገቡ መልካም ውጤቶች አመራሩ ተደራራቢ ኃላፊነቶችን መወጣት እንደሚችል ያስመሰከረበት ከመሆን ባለፈ ለከተማዋ ዘላቂ ሰላምና ልማትም መሰረት ያስቀመጠ ስለመሆኑ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ተናግረዋል።
በሩብ ዓመቱ አፈጻጸም ብዙ ልምዶችን አግኝተንበታል። ውጤቶችም ተመዝግበዋል። ከሁሉም በላይ አመራራችን ተደራራቢ ኃላፊነትን በአንድ ጊዜ መወጣት የሚችል መሆኑን አረጋግጦበታል። ከሁሉ በላይ ቅድሚያ የምንሰጠው የእኛ አመራር የተደራጀ፣ የተናበበ፣ የተቀናጀ ከሆነ በአጠቃላይ ስራዎች ስኬታማ ሊሆኑ እንደሚችሉ ጥሩ የሆነ ልምድ የወሰድንበት ነው። ማሳያዎቹ ይሄንን ነው የሚያረጋግጡት። በተለይም የእኛ አመራር በጥቅሉ ጤነኛ ከሆነ፣ ግንኙነቱ ጤነኛ ከሆነ፣ በአስተሳሰብ ጤነኛ ከሆነ ህዝቡ ውስጥና አጠቃላይ environment ኡ ጤነኛ የመሆን እድሉ በጣም ሰፊ እንደሆነ አይተንበታል። ስለዚህ ሁል ጊዜ ማየት ያለብን ወደ ውስጥ ነው፣ ራሳችንን ነው፣ አመራር ነው ወሳኝ የምንለው ማረጋገጫ የዚህ ክረምት ስራ ከምን ጊዜውም በላይ ማረጋገጫ ሆነው ፍንትው ብለው ወጥተዋል። በሩብ ዓመቱ ስራችን በዋናነት በጥንካሬ የገመገምናቸውና ያየናቸው አንደኛ ለውጡን መሰረት እያስያዝን መምጣታችን ነው። የአመራራችን የተቀናጀ፣ የተደራጀ፣ በተሻለ ሁኔታ ተናቦና ተደማምጦ የተቀመጡ አቅጣጫዎችን መተግበሩ የሚያሳየው በለውጡ እሳቤዎች፣ በብልጽግና እሳቤዎች አንድ በሚያደርጉንና በጋራ በተሰማራንባቸው ዓላማዎች ላይ ኃይል እየተሰበሰበ መምጣቱንና እየተጠናከረ መምጣቱን የሚያሳይ ነው። ሁለተኛ ውጤታማ የግምገማ ስርዓት ማድረጋችንም በዚሁ ጥንካሬ ውስጥ የሚያሳይ። ሶስተኛ በህግ ማስከበርና ሰላምን በማረጋገጥ የሰራናቸው ስራዎች ውጤታማ መሆናቸውን አስምረን መያዝ እንችላለን። በአራተኛ ደረጃ በክረምት በጎ ፈቃድ የሰራናቸው ስራዎች በጥንካሬ ልናነሳቸው የምንችል የሚታዩ የሚቆጠሩ ማህበረሰባችንንም በከፍተኛ ደረጃ ተጠቃሚ ያደረጉ ናቸው። በተለይ ድሃው ማህበረሰብ በብዙ መንገድ ጫናውን የቀነሱ ስራዎች ናቸው። በመጨረሻ በወሰን ዙሪያ የሰራነው ስራ ለዘላቂ ሰላማችን በአዲስ አበባና በዙሪያ ያለውን መልካም ግንኙነት ማጠናከር በሚያስችል ዘላቂ የሆነ የጋራ ተጠቃሚነትን ማረጋገጥ በሚችል ደረጃ ተፈቷል።
የአዲስ አበባ ከተማ አስተዳደር ባለፉት 3 ወራት በርካታ ስኬታማ ስራዎችን ስለማከናወኑ የጠቀሱት ከንቲባዋ ቅንጅታዊ አሰራር፣ እርስ በርስ መተጋገዝና ማህበራዊ ኃላፊነትን በአግባቡ መወጣት ካለፉት ስኬቶች አመራሩ ልምድ ሊወስድባቸው የሚገቡ ጉዳዮች ስለመሆናቸውም ጠቁመዋል።
በህግ ማስከበር ስራችን ያገኘናቸው ውጤቶች ከምንም በላይ የላቁ ናቸው። ሰላም ሁሉም ነገር መሰረት ስለሆነ እዚህ ላይ ምንድን ነው የምንወስደው ልምድ፣ የምንወስደው ትምህርት ምንድን ነው? ቅንጅታዊ አሰራር ከሁሉ በላይ አመራራችን የፖለቲካው አመራር ከጸጥታው ኃይል ጋራ የህዝብ የተደራጀ ተሳትፎ ጋራ ተቀናጅቶ ተደራጅቶ ተልእኮውን ባለማንጠባጠብ ብዙ ውጤት የተገኘበት ነው። ባይሆን ኖሮ ትልቅ ስጋት ያንዣበበበት ከተማችን ምናልባት ለትልቅ ትርምስ የሚያደርግ የጠላት ኃይልም ከተማችንን አንድ ግንባር ብሎ የያዘበት እንደነበረ አይተናል። እኛ ስንጠናከር ግን በእንደዚህ አይነት ሁኔታ ይከሽፋል። ለወደፊትም ቢሆን ተስፋ እያስቆረጣቸው ሊሄድ የሚችል ውጤት የተገኘበት ነው። የክረምት በጎ ፈቃዳችን በተለይ ከመኖሪያ ቤት አንጻር ማዕድ ከማጋራት እርስ በርስ ማህበረሰባችን እንዲረዳዳ ትንሽ የተሻለ ገቢ ያለው ጎረቤቱን ለአንድ ቤተሰብም ቢሆን ማዕድ እንዲያጋራ፣ ለአንድ ሰውም ቢሆን ማዕድ እንዲያጋራ ትስስር የፈጠርንበት ወደፊትም መጠናከር ያለበት ጠንካራ ስራ ነው። በዓላቶችን፣ ክረምትን፣ ጫናውን፣ የኑሮ ውድነትን ጫናውን አይተን በማዕድ ማጋራት በጣም ሰፋ ያለ ሀብት አሰባስበን ድሆችን፣ የኑሮ ጫና ያለባቸውን፣ መቋቋም የማይችሉትን ማህበረሰባችንን ማሻገራችን ብልጽግና በእርግጥም ሰው ተኮር እንደሆነ ቅድሚያ ለሰው እንደሚሰጥ ከእሳቢያችን ጋር አያይዘን ማየት ይገባናል ማለት ነው። በዚህ አጋጣሚ ከጎረቤት ዙሪያ ካሉ አምራቾች፣ ውስጥ ካሉ አምራቾች፣ ገበሬዎች ወደ ከተማው ምርት በስፋት የገባበት እርስ በርስ ትስስር፣ ቅንጅት፣ መናበብ ከ leadership ኡ ጋራ፣ ዙሪያውን ካለው leadership ጋራ፣ የተለያየ አካባቢ አቅርቦት መጨመር ከሚችል ጋራ ቅንጅት ተፈጥሮ ምርት በብዛት ወደ ከተማ እንዲገባ ተደርጎ የተሰራበት ጥሩ ልምድ የሚወሰድበት ነው። መቀጠል ስላለበት አንዱን ጦርነት የከፈቱብን በኢኮኖሚው ስለነበረ ቆላልፈው ይዘው ህዝቡን ከፍተኛ ጫና ውስጥ የማስገባት እቅድ እንደነበራቸው በተግባር አይተናል። እሁድ ገበያን በማስፋት ምርትን በመጨመር በተቻለ መጠን ደግሞ በመቆጣጠርም ጭምር ያመጣነው ለውጥ ቀላል አይደለም። ጫናውን አቅሎታል ማለት ይቻላል ማለት ነው። የተወሰነ ማህበረሰብ ነግዶ አትርፎ በተለየ ሁኔታ ምቹ ሁኔታ ተፈጥሮለት ሀብታም ቢሆን አብዛኛው የከተማ ሰው በእለት በልቶ የሚያድረው ነገር እየቸገረው ከተማችንን ልንለውጥ ልናሳድግ አንችልም ብለን የተናገርነውን በተግባር የሚቻልበትንና ለውጥ የሚመጣበትን አግባብ ተከትለን የሰራንበት እኛ ከመራነው ይመራል ይመጣል ነው።
በሩብ ዓመቱ በሕግ ማስከበር፣ በክረምት በጎ ፈቃድ መርሃ ግብር እንዲሁም በሰው ተኮር ፕሮጀክቶች አፈጻጸም የተመዘገቡ መልካም ውጤቶች በሌሎች ተግባራትም እንዲደገሙ የከተማው አመራር በትኩረት ሊሰራ እንደሚገባ ያሳሰቡት ከንቲባ አዳነች በተለይ ብልሹ አሰራርን መታገል ጊዜ ሊሰጥ የማይገባ ጉዳይ መሆኑን አንስተዋል።
ብዙ ስራዎችን በአንድ ጊዜ መወጣት የሚችል ውጤት ማስመዝገብ የሚችል አመራር እያረጋገጥን መጥተናል። በሌላ በኩል ግን ብልሽቱ ቀላል አይደለም። በተለይ ከሌብነት ከብልሹ አሰራር አንጻር፣ አገልግሎት አሰጣጥ አንጻር ያለን ብልሽት ቀላል ግምት የሚሰጠው አይደለም። አሁንም በ2015 ስንሰራ በጣም ጥንቃቄ ማድረግ ያለብን በርቱ፣ ጥሩ ሰርታችኋል ሲባል በብዙ መንገድ በዛ ሽፋን ውስጥ ወደ ብልሽት የሚሄድብን አመራር ቀላል አይደለም። ጥንቃቄ ማድረግ አለብን። ተምረንበታል። እኛ የሰራን ማበረታታት ባህላችን ሊሆን ይገባ ነበር። አሁንም ባህላችን መሆን ይገባል፣ እናስቀጥላለን። ነገር ግን እዛ ውስጥ ተሸፍኖ ወደ ብልሽት እንዲገባ እድል ለመስጠት አይደለም።
በመንግስት የአገልግሎት መስጫ ተቋማት ውስጥ የሚስተዋሉ እንደ ሌብነት፣ የአገልጋይነት ችግርና መሰል ለከተማዋ ነዋሪዎች የራስ ምታት የሆኑ ተግባራት በአጭር ጊዜ ውስጥ ሊስተካከሉ እንደሚገባና ኃላፊነታቸውን በአግባቡ ያልተወጡ የስራ ኃላፊዎችንም ሆነ ባለሙያዎችን ተጠያቂ የማድረግ ስራም ተጠናክሮ መቀጠል እንዳለበት ከንቲባ አዳነች አሳስበዋል።
አገልግሎት ከእጅ መንሻ ነፃ መሆን መቻል ይኖርበታል። እንችላለን። በዚህ ወቅት እንደዚህ የጠላትን እቅድ ተናበን ተቀናይተን በጋራ ሆነን ማፍረስ ከቻል እንዴት ነው በእጃችን ያለውን አገልግሎት በትክክል ለመስጠት ዳገት የሚሆንብን? ምንም ነገር አይደለም። መጀመሪያ commitment ነው ያላስቻለን፣ commitment ነው። አንደኛ የአመራር commitment፣ ከዛ ደግሞ ቅድም እንዳልነው አመራሩ ጋር እንደዚህ አይነት commitment ካለ ወደ ሰራተኛው የሚወርድ፣ ሌላው ቢቀር ብድግ ብሎ አክብሮ መመለስ የሚገባውን ይሆናልና አይሆንምን ለመመለስ በጀት አይደለም፣ ደሞዝ አይደለም፣ መኪና አይደለም፣ ቢሮ አይደለም የሚከለክለው። ዋናው ከአስተሳሰብ የሚመነጭ commitment ነው። እዚህ ላይ ከፍተኛ ችግር እንዳለብን አይተናል። ቦታውና የስራ መደቡን ለመገልገል እንጂ ለማገልገል የያዘው እስከማይመስለው ድረስ እንደ እድል የሚጠቀምበት ጥቂት እንዳልሆነ አይተናልና በማዕከል ደረጃ ብዙ ማስተካከያዎችን ጀምረናል። ክፍለ ከተሞችን አሁን አጣዳፊ ስራችሁ ይሄ አይደለም ብለን ነው direction የሰጠነው። አሁን ግን ይቀጥላል ማለት ነው። በስራ ውስጥ በብልሽት ውስጥ የገባ አጠቃላይ ደግሞ አሁን በዚህ ክረምት ስምሪታችን በስምሪቱ ልክ የሰራ፣ ያልሰራ፣ ስራውን ያንጠባጠበ ለዩ፣ እየለያችሁ ስሩ ብለናል። በለያችሁት ልክ ተጠያቂነትን እያረጋገጥን እንሄዳለን። ህጋዊ ተጠያቂነት የመጨረሻው ተጠያቂነት መሆን መቻል አለበት። ለዛ በቂ ማስረጃ ማደራጀት ላይም ደግሞ የእኛ አመራር ጋር ያለውን ክፍተት ደግሞ ማለባበስ የለብንም። እንደዛ ካልሆነ ሰው አይማርም።
በትምህርት ዝግጅት፣ በስራ ልምድና በስነ ምግባር ለአዲስ አበባ ነዋሪዎች የሚመጥኑ የስራ ኃላፊዎችን በሚመጥናቸው ቦታ ማስቀመጥም በቀጣይ ወራት በትኩረት መሰራት ያለበት ሌላው ተግባር ስለመሆኑ ከንቲባዋ ጠቁመዋል።
የአመራር ስምሪታችን በትውውቅ፣ በጥቅም፣ በአካባቢያዊነት የተሳሰረ ድክመት አግኝተንበታል። አንዱ ብልሽቶቻችንን በቀላሉ እንዳናስተካክል ያደረገን ይሄ ነው ብለን ደምድመን ወጥተናል። መታረም አለበት፣ መታረም አለበት። ወደ ኋላ መመለስ የለብንም። ከእንግዲህ ወዲያ ያየነው የገመገምነው ለማረም ነው። ከታረመ ታረመ። ስለዚህ አሁንም ቀጥሎ ያለውን የአመራር ስምሪታችንን በደንብ ማረጋገጥ መቻል አለብን። የክፍለ ከተማ አመራሮችን፣ የከተማ አመራሮችን በተሻለ መጠን የተሻለ ልምድ ያለው፣ የተሻለ ትምህርት ያለው፣ የተሻለ ዲሲፕሊን እና background ያለው አመራር እንዲሰማራ ለማድረግ ጥረት አድርገናል። ከብስለትም አንጻር በወረዳ መቀጠል መቻል አለበት። የሚመጥን አመራር ማሰማራት መቻል አለብን። አንዳንድ ጊዜ ምንም ልምድ የሌላቸው ልጆችን ከሆነ ቦታ አምጥተን የወረዳ አስተዳዳሪ እናደርጋለን፣ የፓርቲ ጽህፈት ቤት እናደርጋለን። የሚመራው ህዝብና የሚመራው ሰራተኛ ግን በጣም ከሱ ልምድ ያለው በቀላሉ እሱን አልፎት ብዙ ጥፋት የሚያጠፋ ነው። በሚቀጥለው direction ውስጥ የወረዳ አመራሮቻችንን ማጠናከር መቻል አለብን። በስልጠና ማጠናከር አለብን። በግብአት ማጠናከር አለብን። በአመራር ቁመና ማጠናከር ይገባናል ማለት ነው። እንዳላችሁት ነው። ህዝብ ጋር ቀጥታ በየዕለቱ የሚገናኘው የወረዳ አመራር ነው። Invest ካረግን ወረዳ ላይ ነው invest የምናደርገው። አመራር ካጠናከርንና ካበቃን ቀጥለን ምን ማምጣት እንችላለን? Power decentralize እናደርጋለን። በቂ ዝግጅት በሌለበት ቦታ ላይ ዝም ብለን ኃላፊነትን power ን decentralize ብናደርግ የበለጠ ለሌላ ጥፋት ነው የሚዳርገን። እናንተ የምትሉት መሬት ላይ ወረዳ አይወስንም ነው። መሬት ላይ ግን ወረዳ ጋር ያለውን ብልሽት ብዙ ማውራት ይቻላል። ያለ ስልጣኑ ለራሱም እኮ ከእስር ቤት አይወጣም እኮ፣ የሚያደርጋቸው ነገሮች ለራሱ እንኳን ጥንቃቄ አያደርግም። ቤቶች ላይ ያየነው ክፍተት ከ150 ቤቶች በላይ ነው ወደ ግል የዞሩት። ከየወረዳው በሚሰጠው መረጃ ተጠያቂነት እናረጋግጣለን።
ለይቷል። በደንብ አድርጎ የንብረት አስተዳደር ባለስልጣን ኦዲት አድርጎ አውጥቶታል። ቤቶች ቢሮአችንም ለይቷል። ወሳኝ ኩነት ላይ ማንነቱ የማይታወቅ ሰው በሰዎች የግል ፋይል ላይ አምስት ስድስት ቤተሰብ ባለው ሰው ላይ እስከ 200 ሰው ተጨምሮ ባለቤቱ አያውቅም፣ መታወቂያ ተሰጥቷል። አንድ ቦታ አይደለም። እንደዚህ አይነት ክፍተቶች አሉ። ስራዎችን በጥንካሬ ሰርተናል ማለት እነኚህን ጥፋቶችና ክፍተቶች overshadow ለማድረግ አይደለም።
ተቋም ግንባታ፣ አደረጃጀቶችን ማጠናከር፣ አገልግሎት አሰጣጡን በቴክኖሎጂ መደገፍና ዘላቂ ሰላምን የማረጋገጥ ስራም የከተማዋ የቀጣይ የትኩረት መስኮች ናቸው። እንደ ከንቲባ አዳነች ገለጻ
ቁልፍ ስራችን በአመቱ ተቋም መገንባት ነው። System መገንባት አለብን። ሰው ላይ የተንጠለጠለ በዘመቻ፣ በኮሚቴ፣ በተለያየ መንገድ የምንሰራው ስራ ወቅታዊ ሁኔታዎችን እንድንሻገር አስችለውናል። ጠንካራ ጎኖቻችንን በምንም አይነት አሁን የምንናገረው እሱን ለማጣጣል አይደለም። ነገር ግን በዚህ ውስጥ ተቋም እየገነባን መሄድ አለብን። ተቋም እየገነባን ራሱን ችሎ አቅዶ ገምግሞ ችግርና ጥንካሬዎቹን ለይቶ feedback ሰጥቶ ውጤት በሴክተሩ የሚያስመዘግብ ሴክተር መፍጠር መቻል አለብን። Digitalization አንዱ ትኩረታችን ነው ዘንድሮ። ባለፈውም ዓመት smart city የሚለውን ግብ አስቀምጠናል። የመጀመሪያ አይደለም። የተወሰኑ ተቋማት ላይ ሰርተናል። ለምሳሌ ጤና፣ አብዛኛዎቹ ሆስፒታሎች ወረቀት አልባ ወደ መሆን እየመጡ ናቸው ያሉት። ንግድ ላይ የንግድ ፍቃድ ማደስ መስጠት ኦንላይን መስጠት ጀምረዋል። ገቢ መሰብሰብ ላይ በተመሳሳይ ሁኔታ፣ ነገር ግን ከዛ መስፋት አለብን። ትራንስፖርት ላይ መስፋት መቻል አለበት። የውሃ አገልግሎት ላይ መስፋት መቻል አለበት። ወሳኝ ኩነት ላይ ውጤታማ ስራ ዘንድሮ impact ሊያመጣ የሚችል የ digitalization ስራ መስራት መቻል አለብን። የካዳስተር የመሬት ምዝገባችን digitalization ውስጥ አንዱ ዘንድሮ ትኩረት የምናደርግበትና invest የምናደርግበት ስራችን ነው የሚሆነው ማለት ነው። የከተማችንን ሰላም፣ አጠቃላይ ጸጥታ፣ በፖሊስ በኩል የተጀመሩ አጠቃላይ ከተማ ውስጥ ያለውን እንቅስቃሴ የምንከታተልበት የ digitalization ዝርጋታ፣ የ security ካሜራ ከፌዴራል ፖሊስም ጋር አናበነው አጠናክረን እንቀጥላለን። አንዱ የምንደግፈው ስራ ነው ማለት ነው። የህግ የበላይነትን ዘላቂ ሰላም ማረጋገጥ ላይ ትኩረት እናደርጋለን። እዛ ላይ ተቋሞቻችን የፖሊስ ተቋም፣ የደንብ ማስከበር፣ የሰላም ሰራዊት እያንዳንዱ አካባቢ የሚሆነውን ነገር አውቀን ነው መምራት ያለብን። ምንም ነገር ድንገተኛ ሊሆንብን አይገባም። የሚሆነውን የታሰበውን ነገር ሁኔታዎችን አውቀን analyze አድርገን አዝማሚያዎችን እየለየን መምራት መቻል አለብን። የገቢ አሰባሰብ ስራችንን በልዩ ትኩረት መስራትና ማሳካት መቻል ይኖርብናል። 100 ቢሊየን አይደለም፣ አዲስ አበባ የዛ እጥፍ መሰብሰብ ይቻላል። ከሁሉ በላይ በህዝቦች መካከል ህብረ ብሔራዊ አንድነትን አሁን በዚህ ክረምት ያሳየነውን commitment፣ በዚህ ክረምት ሰርተን ያገኘነውን ውጤት፣ በህዝቦች መካከል የተከልነውን መቀራረብ፣ መተሳሰብ፣ መዋደድ፣ አብሮነት የሁል ጊዜ በስራዎቻችን ውስጥ መርህ አድርገን ነው ይዘን የምንቀጥለው።
ከወረዳ እስከ ከተማ አስተዳደር ያሉ የመዲናዋ የስራ ኃላፊዎች የከተማዋን የቀጣይ የትኩረት አቅጣጫዎች በተሻለ ጥራትና ፍጥነት ማከናወን በሚቻልባቸው ጉዳዮች ላይ ስምምነት ደርሰው ለአንድ ቀን የተካሄደው የሩብ ዓመት እቅድ አፈጻጸም ተጠናቋል።